ከአርትስ ቴሌቪዥን አርዕስተ ዜናዎችን በማስቀደም እንጀምራለን። የጸሎተ ሐሙስ ስነ ስርዓት በኢትዮጵያ ኦርቶዶክስ ተዋሕዶና በካቶሊካዊት ቤተክርስቲያን ተከብሮ ውሏል። የኢትዮጵያ ንግድ ባንክ 30 የሚሆኑ የባንኩ ሰራተኞች በዘረፋው መሳተፋቸውን ገለጸ። የመስኖና ቆላማ አካባቢ ሚኒስቴር መስሪያ ቤት አንድም ፕሮጀክት ሳያጠናቅቅ የበጀቱን 99.7% መጠቀሙ ተገለጸ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከአርትስ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ ነኝ። አብራችሁን ቆዩ። በሰሞነ ትንሣኤ አቅራቢያ ካሉ ቀናቶች ውስጥ በክርስትና ሃይማኖት በዛሬው ዕለት ታስቦ የዋለው ጸሎተ ሐሙስ ወይም ምሴተ ሐሙስ ተብሎ የሚጠራው ቀን በአብዛኞቹ አብያተ ክርስቲያናት ዘንድ የትህትና በዓል ተደርጎ የሚታሰብና ልዩ ስፍራ የሚሰጠው ዕለት ነው። ዘጋቢያችን ጽዮን ላይኩን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በኢትዮጵያ ካቶሊካዊት ቤተክርስቲያን ዕለቱ በምን መልኩ ታስቦ እንደሚውል ከሃይማኖት መምህራን ጋር ያደረገችውን ቆይታ ተከታትለን እንመለስ።
መሐረነ ወተሳለነ ወረስየነ ድልዋነ።
ዕለቷ ለወትሮ ከምትጠራበት ጸሎተ ሐሙስ ከሚለው ስያሜዋ ባለፈ ብዙ መጠሪያዎችና አንድምታዎች ያላት ዕለት ናት። አምላክ ዓለምን ከፈጠረበት ጥበብ ይልቅ በለበሰው ስጋ የሰው ልጅ ኃጢአት ተቀብሎ ዓለምን ያዳነበት ጥበቡ እጅጉን ስፍራ እንዳለው በሚታመንበት የክርስቶስ ተከታይ አብያተ ክርስቲያናት ዘንድ ብዙ ምስጢራት የተፈጸሙባትና ለ3 ዓመት ከ3 ወር ሐዋርያቱና ምእመኑን ሲያስተምር የቆየው ኢየሱስ ክርስቶስ ከሐዋርያቱ ጋር በስጋ የመጨረሻዋን አብሮነት ያሳለፈባት ዕለት ናት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ ዕለቷ በተለያየ ስያሜ የምትጠራ ሲሆን ከነዚህም መካከል ጸሎተ ሐሙስ፣ ሕጽበተ እግር፣ የምስጢር ቀን፣ የጌታ እራት፣ የሐዲስ ኪዳን ሐሙስ ብላ የተለያየ አንድምታን በያዙ መጠሪያዎች ዕለቷን ታስባለች። ስያሜዎቹ በዕለቷ የተፈጸሙ ተግባራትና ምስጢራትን የሚያትቱ ናቸው። እንዲሁም በኢትዮጵያ ካቶሊካዊት ቤተክርስቲያን ጸሎተ ሐሙስ ከቤተክርስቲያኒቷ ሰባት ሚስጥራት ሁለቱን ማለትም ጌታ ለሐዋርያቱ ስልጣነ ክህነትን የሰጠበትና ቅዱስ ቁርባን የተፈተተበትን ዕለት በማሰብ ታከብረዋለች።
የጸሎተ ሐሙስ ታሪክ በጣም የሚያስደንቅ ነው። የትህትና በዓልም ጭምር ነው። አምላካችን ክርስቶስ የሰው ልጅ ሊያገለግል ለብዙዎችም ነፍሱን ቤዛ አድርጎ ሊሰጥ መጣ እንጂ እንዲያገለግሉት አይደለም ይላል። ስለዚህ ክርስቶስ የመጣው ሊያገለግል እንጂ ሊገለገል አይደለም ነው እና ይህንን በብዙ መንገድ አሳይቷል። አንደኛው በዕለተ ሐሙስ የሐዋርያቱን እግር ለማጠብ መነሳቱ እጅግ በጣም የሚያስደንቅ ነው እና ጌታ ሆኖ ሳለ የባሪያን ስራ ነበር ክርስቶስ የሰራው የነበረው። እግር ማጠብ ቀላል ነገር አይደለም። ምክንያቱም በዚያ ጊዜ ይደረግ የነበረው ጫማ ልክ እንደኛ አይነት ድፍን ጫማ ምናምን አይደለም እና የሚያደርጉት ክፍት ጫማ ነው። ስለዚህ በእግራቸው ነው የሚሄዱት። ብዙ አቧራ ምናምን አለ እና ያንን ሳይጠየፍ ዝቅ ብሎ የአገልጋዮቹ ሐዋርያትን እግር ማጠቡ በጣም በጣም የሚያስደንቅ ነው እና ክርስቶስ ይህንን የሚያስደንቅ የትህትና ስራ የሰራበት ቀን ነው ሐሙስ።
በኢትዮጵያ ኦርቶዶክስ ቤተክርስቲያንም በኢትዮጵያ ካቶሊካዊ ቤተክርስቲያንም በሕማማት ሳምንት ባሉ ቀናት ውስጥ ከሚከናወኑ ከሚከበሩ አበይት ክስተቶች ወይም ስርዓቶች አንዱ ነው የጸሎት ሐሙስ ዕለት ስርዓት። በዚህ ወቅት ያከናወናቸው ስርዓቶች አሉ። በተለይም እንግዲህ የአዲስ ኪዳን መስዋዕት የሆነውን ቅዱስ ቁርባንን የመሰረተበት እንዲሁም የቅዱስ ቁርባኑ የመስዋዕቱ ፈጻሚ የሆኑ ካህናትን የሾመበትን በዓል ነው የምናከብረው። ሁለት ምስጢራት በቤተክርስቲያናችን ካሉት ሰባት ምስጢራት ውስጥ የሁለቱን ምስጢራት የሰራበት ወይም ለዛ የሾመበትን ዕለት ነው የምናከብረው።
ጸሎተ ሐሙስ በሁለቱ አብያተ ክርስቲያናት ያለው የምስጢር አፈታት በተወሰነ መልኩ ቢለያይም ሁለቱን አብያተ ክርስቲያናት በሚያስማማ መልኩ ደግሞ የትህትና በዓል እንደሆነ የሚታመንበትና ጌታ ዝቅ ብሎ የሐዋርያቱን እግር ያጠበበትን ክስተት ለማሰብ በሁለቱም ቤተ ክርስቲያናት ካህናት የምእመኑን እግር የማጠብ ስርዓትን ያደርጋሉ።
የቤተክርስቲያን ሊቃውንት ማጠቡን እንደ ጥምቀት አድርገው ይቆጥሩታል። አንድ ሰው ከመቁረቡ በፊት መጀመሪያ መጠመቅ አለበት እና ለዚያ ነው ቅዱስ ጴጥሮስም አትጠበኝ እኔ በአንተ ልታጠብ አይገባኝም ሲለው እኔ ካላጠብኩ ከእኔ ጋር ኅብረት የለህም ሲለው እናገኛለን። ስለዚህ እንደ ጥምቀት የሚቆጥሩት ለዚያ ነው እና ክርስቶስ በዚህ ቀን እግራቸውን ሲያጥባቸው አብሮ አጥብቋቸዋል ማለት ነው። እና ቅዱስ ጴጥሮስ ከኔ ጋር ኅብረት የለህም ሲለው እንዴ እንደዛማ ከሆነ እግሬን ብቻ አይደለም መላ ሰውነቴን እጠበኝ ብሎ ነግሮት ነበር። እና ክርስቶስም እግራችሁን ከታጠባችሁ ሌላው ሰውነታችሁ ሁሉ ንጹሕ ነው በማለት መልሶለታል። ስለዚህ ይሄ ቀን የእግር ማጠብ የትህትና ቀን ነው። ከዛ ቁርባንም አብሮ የሚካሄድበት ስለሆነ የሐዲስ ኪዳኑ መስዋዕትም ለመጀመሪያ ጊዜ አምላካችን ክርስቶስ ህብስቱን ቆርሶ እንካችሁ ይሄ ስጋዬ ነው፣ ወይኑንም ቀድቶ እንካችሁ ይሄ ስለ አዲስ ኪዳን የሚፈስ የስርየት ደሜ ነው ብሎ ለሐዋርያቱ የሰጠበትና መስዋዕተ ሐዲስ የተባለው ስጋው ደሙ ለዓለም የተሰጠበት ቀን ነው።
ቅዱስ ቁርባን መስዋዕት መስጠቱ በዘላቅነት የእሱ መታሰቢያ ሆኖ በሕያውነት በህብስትና በወይን ጠጅ መልክ የክርስቶስን ስጋና ደም ተከታዮቹ እንዲቀበሉ፣ በዛም በሕያውነት ከሱ ጋር እንዲኖሩ መታሰቢያ እንዲሆን፣ ዝም ብሎ መታሰቢያ ብቻ ሳይሆን እውነተኛ ስጋና ደም ቅዱስ ቁርባንን በህብስትና በወይን ጠጅ በካህናት በመንበረ ታቦት መስዋዕት ሲያቀርቡ ወደ ክርስቶስ ስጋና ደም እንደሚለወጥና ያንንም እንደሚጋሩ ነው የምናስበው የምናምነው። እና
ከጸሎተ ሐሙስ ባለፈ እስከ በዓለ ፋሲካ ያለው ሰሞን በቤተ ክርስቲያናቱ ዘንድ ትልቅ ትርጉም የሚሰጠውና በክርስትና እምነት ውስጥ ባሉ አማኞች ዘንድ ትልቁ መልእክት የተላለፈበት በዓል ሲሆን፣ ሰሞናቱ የክርስትና እምነት መሰረት የሆነውን ኢየሱስ ክርስቶስ ለሰው ልጅ በደል ራሱን አሳልፎ የሰጠበት ነውና መልእክቱ ታላቅ መሆኑን በአስተምህሮታቸው ይናገራሉ።
የትንሣኤ በዓል በጣም ብዙ ትርጉሞች አሉት፣ በጣም ብዙ ቁም ነገሮች ያሉት በዓል ነው እና እንግዲህ ቤተክርስቲያናችን የምታከብረው እንደ በዓል ትንሣኤውን ብቻ ሳይሆን ስቅለቱንም ጭምር ነው። ስቅለትም በዓል ነው፣ ግን ስቅለት የሚከበረው በጾምና በስግደት ነው። ትንሣኤ ደግሞ የደስታ በዓል ስለሆነ በመብል በመጠጥ በስብሐተ እግዚአብሔር በዑደት ነው የሚከበረው እና እነዚህ ሁለቱ በዓል ለእኛ የሚያስተላልፉልን በጣም ትልቅ ቁም ነገር አለ። እነዚያ ሁሉ መከራዎች እነዚያ ሁሉ ጅራፎች የወረዱበት በደል ኃጢአት ተገኝቶበት ሳይሆን ያለ ጥፋቱ ነው። ስለዚህ ያለ ጥፋት መከራ ሊያጋጥም እንደሚችል ከክርስቶስ ስቅለት እንማራለን። ትንሣኤው ደግሞ እውነት ደግሞ ተቀብራ እንደማትቀር ነው። ደግሞ አንድ ሰው እውነት ይዞ የፈለገ ቢገፋና መከራ ቢደርስበት መጨረሻ ላይ ግን ደግሞ እውነት እንደምታሸንፍ በክርስቶስ ትንሣኤ እንማራለን ነውና ይሄን ማወቅ ያስፈልጋል። ተስፋ መቁረጥ አያስፈልግም። በተለይ አሁን ባለንበት ጊዜ ብዙ ነገሮች ጨለም ብለው የሚታዩበት የመከራ ጊዜ ይመስላል፣ ሁሉ ነገር የተበላሸበት ጊዜ ይመስላል እና በትንሣኤ በተስፋ ማክበር ይጠበቅብናል በዓሉን። መልካም በዓል።
የክርስቶስ ትንሣኤ የፍቅር ምልክት ነው። እግዚአብሔር ከፍቅሩ ብዛት የተነሳ አንድያ ልጁን ለዓለም የሰጠበትን በዓል ነው። በሞት በክፋት ኃይሎች ላይ ድል አድርጎ የተነሳበትን፣ የማያልፉ የሚመስሉ የጨለማ ቀናት ላይ እነዚያን ተሻግረን የምናከብርበት የድል ምልክት የሆነ በዓል ነው እና ክርስቲያኖች ባሉበት ሁሉ በመተሳሰብ መንፈስ፣ በፍቅር መንፈስ፣ በመቻቻል መንፈስ እንድናከብር አደራ እላለሁ። መጪው የፋሲካ የትንሣኤ በዓል ለመላው ኢትዮጵያውያን በሀገር ውስጥም በውጭም ላሉት መልካም የፋሲካ በዓል እንዲሆንላቸው እመኛለሁ።
ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ።
በህገወጥ መንገድ ከኢትዮጵያ ንግድ ባንክ አካውንቱ ሊወጣ የነበረው 6 ሚሊዮን ዶላር መክሸፉን የአፍሪካ ህብረት አስታወቀ። ህብረቱ በዋና መስሪያ ቤት ቅጥር ግቢ ውስጥ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በህገወጥ መንገድ ሊወጣ የነበረ ያለው 6 ሚሊዮን ዶላርን አድኛለሁ ብሏል። የኢትዮጵያ ንግድ ባንክ ሰራተኞችና የአፍሪካ ህብረት ገንዘብ ክፍል ሰራተኞች ንቁና ፈጣን እርምጃ በመውሰድ በህገወጥ መንገድ ሊወጣ የነበረውን ገንዘብ ማዳን እንደቻሉ በመግለጫው አስታውቋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኦሮሚያ ቤተ ክህነትን ለመመስረት በነበራቸው እንቅስቃሴ የሚታወቁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን ሐሰተኛ ሰነድ በመጠቀም ከ6 ሚሊዮን ዶላር በላይ ለማውጣት በመሞከር ተጠርጥረው በቁጥጥር ስር መዋላቸው ይታወሳል። ቀሲስ በላይ በቁጥጥር ስር መዋላቸውን ተከትሎ በፍርድ ቤት ጉዳያቸው እየታየ መሆኑም ይታወቃል። የኢትዮጵያ ንግድ ባንክ 30 የሚሆኑ የባንኩ ሰራተኞች በዘረፋው መሳተፋቸውን ገለጸ። ባንኩ እስካሁን ከተዘረፈው ገንዘብ 96.8% የሚሆነውን ማስመለስ መቻሉንና 25 ሚሊዮን ብር ሳይመለስ መቅረቱን የባንኩ ፕሬዚደንት አቤ ሳኖ ተናግረዋል።
የኢትዮጵያ ንግድ ባንክ መጋቢት 6 2016 ዓ.ም በገንዘብ ዝውውር ስርዓቱ ላይ ባጋጠመው ችግር ምክንያት ከ800 ሚሊዮን ብር በላይ ወጪ መደረጉን አስታውቆ እንደነበር ይታወሳል። ባንኩ ገንዘቡን ለማስመለስ በተደጋጋሚ ጥሪ አቅርቦ 96.8 በመቶውን ተመላሽ ማድረጉን አስታውቋል። ባንኩ ገንዘቡን ለመመለስ ፈቃደኛ አልሆኑም ያላቸውን የ565 ሰዎች ስም ዝርዝር፣ የሂሳብ ቁጥርና ሂሳባቸው የተመዘገበበትን ቅርንጫፍ ይፋ አድርጓል። በተጨማሪም የግለሰቦቹን ምስል ይፋ ያደረገ ሲሆን፣ ይህንን ተከትሎ የደንበኞችን ግላዊ መረጃና ምስል ይፋ ማድረግ ሕጋዊ ነው ወይስ አይደለም የሚለው ጉዳይ አነጋጋሪ ሆኗል። ባንኩ ላይ የተፈጸመውን ዝርፊያ ጨምሮ በባንኩ ላይ የሚነሱ ጥያቄዎችን በማስመልከት የባንኩ ፕሬዝዳንት አቤ ሳኖ ከአንድ የሀገር ውስጥ የቴሌቪዥን ጣቢያ ጋር ባደረጉት ቆይታ ባንኩ ገንዘቡን ለማስመለስ ባደረገው ሂደት በዝርፊያው ተሳትፎ ያላቸው ሰዎች ፎቷችን ተለጠፈ ብለው ቢከሱ ካሳ እንከፍላለን የሚል ምላሽ ሰጥተዋል።
Naming and shaming የሚል ህግ አለ። ስሙን አውጥተህ ይሄ ሰውዬ ብሬን ወስዶብኛል፣ ያያችሁ ንገሩትና ይመልስልኝ ብሬን ስሙ የለጠፈ ይክሰሱ፣ ካሳ እንከፍላለን፣ ይምጣና ይጠይቀኝ፣ እኔ ሰርቄያለሁ ስሜን ግን ለጠፈ ብሎ ይከራከረኝና እንከራከራለን።
ተባብረው ቢከሷችሁ እኮ አሁን ካሳ ትሰጣላችሁ።
ፕሬዝዳንቱ ወደ 30 የሚሆኑ ሰራተኞች በዝርፊያው መሳተፋቸውና ጉዳያቸውን በማጣራት ላይ መሆናቸውን ገልጸዋል።
30 እንደዚህ የሚሆኑ ሰራተኞች ካሉ ሰራተኞች ያ transaction ሲሳተፉ አሉ የወሰዱ የትንንሽ ሳንቲሞች ናቸው እነሱ፣ እንደዚህ heavy ገንዘብ አልነበረ እና ያው ግን involve አድርገዋል።
በአጠቃላይ በሀገሪቱ 30 የሚሆኑ ትንሽ የለም ትልቅ የለም፣ ሌብነት ሌብነት ነው።
አንዳንዱ ለሙከራ ነው። እኔ እንደዚህ ወሬ ስለሰማው ችግር ደርሶ እንደሆነ ለማየት ብዬ ነው ያደረኩት። የተለያዩ ምክንያቶች ያቀርባሉ። ገና ኦዲት ላይ ምክንያታቸውን በደንብ አይተን ውሳኔ ከስራ የታገዱ already አግደናቸዋል እና ግን እየተጣራ ነው ጉዳያቸው።
እየተጣራ ማየት ያስፈልጋል። በእርግጥ
መጨረሻ ውሳኔ አልደረስንም።
ፕሬዝዳንቱ ችግሩ የተፈጠረው በባንኩ ሰራተኞች መረጃ ሰጪነት አይደለም በማለት የቁጥጥር ስራ ላይ ስለገጠመው ችግርና ስለወሰዱት እርምጃ ተናግረዋል።
አሁን የግብይት ብዛትን እንደ parameter አለማስቀመጣችን ነው flag ያደርግ ነበር። አሁን ከዛ በኋላ ከዚህ lesson ወስደን ብዙ ነገሮች ይቀይረናል።
አይደል? አንዳንድ ችግር ያስተምራል።
ሌላ የሆነ ይሄን የሚቆጣጠር የ fraud team አለ። ከ monitoring team ኦች ሶስት monitoring team ኦች ነው ያሉ። ሁለቱ 24 ሰዓት ነው የሚሰሩት። የ fraud ኡ ቀን ብቻ ነው የሚሰራው።
Okay፣
የ fraud ኡ ይሄን ማየት ይችል ነበር። እሱ እንደዚህ system ይሄን የሚያግዝ NG Screener የሚባል የተለዩ ባህሪዎች መናገር የሚችላል። እሱ ደግሞ በዛ አጋጣሚ በዛ time በዛ ፈረቃ እነሱ ረፍት ላይ ናቸው። አሁን እነሱም 24 ሰዓት እንዲሰሩ አድርገናል። በፊት ሌሊት እንደዚህ የሚጠረጠር ነገር ስላልነበረ፣ ችግር ስላልነበረ የሁለት ፈረቃ ብቻ ነበር የሚሰሩት።
ችግር ያስተምራል። ልክ ነው።
ባንኩ እስካሁን ከተዘረፈበት 800 ሚሊዮን ብር 96.8 በመቶውን በማስመለስ 25 ሚሊዮን ብር ሳይመለስ መቅረቱን አስታውቋል።
የተወደዳችሁ ተመልካቾቻችን የዜና እወጃችን እንደቀጠለ ነው። አብራችሁን ስላላችሁ እያመሰገንን ከአበይት ዜናዎቻችን መካከል አንዱን በድጋሚ እናስታውሳችሁና እንቀጥላለን። የጸሎተ ሐሙስ ስነ ስርዓት በኢትዮጵያ ኦርቶዶክስ ተዋሕዶና በኢትዮጵያ ካቶሊካዊት ቤተ ክርስቲያን ተከብሮ ውሏል። ከአፍታ ቆይታ በኋላ የመስኖና ቆላማ አካባቢ ሚኒስቴር መስሪያ ቤት አንድም ፕሮጀክት ሳያጠናቅቅ የበጀቱን 99.7% መጠቀሙ ተገለጸ። በቻይና የፍጥነት መንገድ ተደርምሶ የ36 ሰዎች ሕይወት አለፈ። በጓንድጉ ግዛት ለቀናት በጣለው አውሎ ንፋስ በቀላቀለ ከባድ ዝናብ በተራራ ዳር ላይ የሚገኝ የፍጥነት መንገድ ተደርምሶ በሰው ሕይወትና ንብረት ላይ ከፍተኛ ጉዳት አድርሷል። የግዛቲቱ ባለስልጣናት እስካሁን የ36 ሰዎች ሕይወት መቅጠፉን የገለጹ ሲሆን 30 ያህሉም ለከባድና ቀላል የአካል ጉዳት መዳረጋቸው ተነግሯል። 20 ተሽከርካሪዎች በተደረመሰው የመንገዱ ክፍል ውስጥ መውደቃቸውንም አያይዘው ገልጿል። በቻይና በሕዝብ ብዛት ቀዳሚ በሆነችው ጓንጉ ባሳለፍነው ሳምንት በተመሳሳይ የጎርፍ አደጋ 110 ሺህ ሰዎች መፈናቀላቸው ይታወሳል። ህብረት ባንክ የቅድመ ክፍያ ህብር ማስተር ካርድ የተሰኘ የካርድ አገልግሎቱን ይፋ አደረገ። ባንኩ የቅድመ ክፍያ ህብረት ማስተር ካርድ አገልግሎቱን ይፋ ያደረገው ከማስተር ካርድና ከፕሪሚየም ስዊች ሶሉሽን ጋር በመተባበር መሆኑን አስታውቋል። ይህ የካርድ አገልግሎት ለባንኩ ደንበኞች ለንግድ፣ ለትምህርትና ሌሎች ጉዳዮች ወደ ውጭ ሀገር ጉዞ ሲያደርጉ በቀላሉ የውጭ ምንዛሬ መጠቀም የሚችሉበት መሆኑም ተገልጿል። ህብር ማስተር ካርድ dual interface ያለው በመሆኑ ካርዱን ወደ ክፍያ ማሽኖች በማስገባት ወይም በማስጠጋት ብቻ አገልግሎት ማግኘት ማስቻሉ ደንበኞች ከ POS ማሽኖች የሚያገኙትን አገልግሎት ምቹ የሚያደርግ መሆኑም ተጠቁሟል።
ህብረት ባንክ ዋና ስራ አስፈጻሚ አቶ መላኩ ከበደ በህብረት ባንክ ውስጥ አጋርነትና ቴክኖሎጂ የሁልጊዜ ተግባር ብቻ ሳይሆን የባንኩ የስኬት ጉዞን የሚያግዝ መሆኑንም ተናግረዋል። የማስተር ካርድ በአፍሪካ ፕሬዚዳንት ማርክ ኤሊየት በበኩላቸው የቅድመ ክፍያ ህብር ማስተር ካርድ አገልግሎት ማስተር ካርድ በአፍሪካ የሚያካሂደውን ኢኮኖሚ ትራንስፎርሜሽን ለማሳካት የሚያደርገውን ጥረት የሚያሳይ መሆኑን ገልጸዋል። ህብረት ባንክ ማስተር ካርድን ጨምሮ ሌሎች የባንክ አገልግሎቶችን በማስተዋወቅ ቀዳሚ ሲሆን በዕለቱ 25ኛ የብር ኢዮቤልዩ ክብረ በዓሉንም አክብሯል። የመስኖና ቆላማ አካባቢ ሚኒስቴር መስሪያ ቤት አንድም ፕሮጀክት ሳያጠናቅቅ የበጀቱን 99.7% መጠቀሙ ተገለጸ። የሚኒስቴር መስሪያ ቤቱ ለማከናወን በእቅድ ከያዛቸው 27 ፕሮጀክቶች ውስጥ የአስሩ አፈጻጸም ዜሮ ነው ተብሏል። ይህም በህዝብ ተወካዮች ምክር ቤት ለሙስና የተጋለጠ ነው አስብሎታል። ተጨማሪ አለን።
የሕዝብ እንደራሴዎች ምክር ቤት በ23ኛ መደበኛ ስብሰባው የመስኖና ቆላማ አካባቢ ሚኒስቴር መስሪያ ቤት የ9 ወራት እቅድ አፈጻጸም ሪፖርትን ገምግሟል። በዚሁ ጊዜ ሚኒስቴር መስሪያ ቤቱ በበጀት ዓመቱ ከተያዘለት በጀት በ9 ወራት ውስጥ 99.7% የሚሆነውን ቢጠቀምም ከያዛቸው 27 ፕሮጀክቶች አስሮቹ አፈጻጸማቸው ዜሮ ሆኖ መመዝገቡና ያጠናቀቀው አንድም ፕሮጀክት አለመኖሩ ተገልጿል። ፕሮጀክቶቹን ለማከናወን በጀት ዓመቱ ሲጀመር 7.8 ቢሊዮን ብር በጀት ተይዞለት የነበረ ሲሆን ሚኒስቴር መስሪያ ቤቱ በ9 ወራት ውስጥ 5.4 ቢሊዮን ብር ወጪ አድርጎ ስራ ላይ መዋሉ ነው የተሰማው። በሕዝብ እንደራሴዎች የውሃ መስኖ፣ ቆላማ አካባቢና አካባቢ ልማት ጉዳዮች ቋሚ ኮሚቴ መስሪያ ቤቱ ባለፈው ዓመት ካጠናቀቃቸው ሶስት ፕሮጀክቶች ውጭ ባለፉት 9 ወራት አንድም ፕሮጀክት በእቅዱ መሰረት ሙሉ በሙሉ አለማጠናቀቁን በመግለጽ ጠይቋል። 29 ስራዎች አፈጻጸማቸው 0%፣ 17 ስራዎች ደግሞ ከ50% በታች ሆነው ሳለ የበጀቱን 99.7% የሆነውን 5.4 ቢሊዮን ብር ክፍያ መፈጸሙ ጥያቄ አስነስቷል። በክልሎች መካከል ያለው የአፈጻጸም ግምገማም ሰፊ ልዩነት ማሳየቱ የተገለጸ ሲሆን ይህም የሚኒስቴር መስሪያ ቤቱን ድጋፍና ክትትል መላላት የሚያሳይ ነው በሚል በቋሚ ኮሚቴው አስተችቶታል። ለተነሱት ጥያቄዎች ምላሽ የሰጡት የመስኖና ቆላማ አካባቢ ሚኒስትር አይሻ መሐመድ ፕሮጀክቶቹ ላለመጠናቀቃቸው በዋናነት በሀገሪቱ የተለያዩ አካባቢዎች የሚከሰቱ ግጭቶችን በምክንያትነት አስቀምጠዋል። የ17 ፕሮጀክቶች የመስኖ መሰረተ ልማት ግንባታ አማካኝ አፈጻጸም ከ80 እስከ 85% መሆኑን የገለጹት ሚኒስትሯ የፕሮጀክቶች ጥራትና ዲዛይን አፈጻጸም ዝቅተኛ ሆኖ ለመመዝገቡ ለእያንዳንዱ ፕሮጀክት የተለያየ ምክንያት ቢኖርም የጸጥታ ችግር ግን ከፍተኛውን ድርሻ ይይዛል ብለዋል። በተጨማሪም በየደረጃው ያሉ የማስፈጸም አቅም ውስንነት፣ የወሰን ማስከበርና የካሳ ክፍያ ላይ ያሉ ችግሮች እንዲሁም የዋጋ መናርን እንደ ችግር አስቀምጠዋል። ሚኒስትሩ አንድም ያጠናቀቀው ፕሮጀክት ሳይኖር ከተያዘለት በጀት 99.7%ውን መጠቀሙ ላልተሰሩ ስራዎችም ክፍያዎችን መፈጸሙን የሚያሳይ ነው በሚል ለቀረበለት ጥያቄም ሚኒስትሯ ላልተሰሩ ስራዎች ምንም አይነት ክፍያ አለመፈጸሙን አብራርተው ከፕሮጀክቶች አፈጻጸም ጋር በቀጥታ ለማገናኘት ያለው ሁኔታ አይፈቅድም ሲሉ አብራርተዋል። እንዲሁም ሚኒስቴሩ እየከፈለ ያለው ክፍያ ባለፈው ዓመት ለተሰሩ ፕሮጀክቶች ጭምር መሆኑ፣ የዋጋ ንረቱ እየጨመረ በመሄዱ የሚደረግ የዋጋ ማስተካከያ መኖሩና በመጀመሪያም የተሰጠው በጀት ያነሰ መሆኑ የሚታሰበውና መሬት ላይ ያለው ስራ እንዳይገናኝ ማድረጉን ሚኒስቴሯ ገልጸዋል። የቋሚ ኮሚቴው ሰብሳቢ ፈትያ አህመድ በበኩላቸው ሚኒስቴር መስሪያ ቤቱ በቋሚ ኮሚቴው የሚሰጡትን አስተያየቶች እየተቀበለ አለመሆኑን በመግለጽ የበጀት አጠቃቀሙ ለሙስና የተጋለጠ በመሆኑ የተሰጡ አስተያየቶችን ተቀብሎ ተግባራዊ ማድረግ እንደሚገባ አሳስበዋል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።